الرحيم. الحمد لله رب العالمين القائل: شهر رمضان الذي أنزل فيه القرآن. الحمد لله الذي بنعمته تتم الصالحات وبفضله تتنزل الخيرات والبركات وبتوفيقه تتحقق المقاصد والغايات، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه وعلى آله الصلاة وأزكى التسليم. أما بعد، فيا قوم سلام الله عليكم ورحمته وبركاته. ባለፈው የትምህርት ክፍላችን ላይ ረመዳን ታላቁ ትምህርት ቤት ስንል ይህ ረመዳንን አላህ Subhanahu Wa Ta'ala ያመጣበትን ዓላማ እኛ ላይ የሚፈልገውን ለውጥ ለመዳሰስ ሞክረናል። ዛሬም ታዲያ ይሁን የትምህርት ክፍል ነው የምንቀጥለው። አደርሱል ኻሚሱ ረመዳን ውስጥ ከምናገኛቸው ትምህርቶች አምስተኛው ነጥብ ላይ ደርሰናል። ይሄ ደግሞ ትልቁ ትምህርት ነው። هذا الدرس هو إشعار المؤمن بإمكان تغيير الواقع السيء إلى الواقع الحسن. መጥፎን ተጨባጭ ወደ ጥሩ መለወጥ እንደምንችል የምንገነዘብበት ወር ነው። አንዳንድ ተስፋ የቆረጡ ሰዎች የቁሉን ምን ብለው ይላሉ? يصعب تغيير الواقع إلا يأتي نبي أو مجدد. የሙስሊሙን ነባራዊ ሁኔታ ሲያዩ ሙስሊሙን እኮ ማስተካከል ወደ ጥሩ መምራት አይቻልም፣ ምናልባት ነብይ አሊያም የተሐድሶ መሪዎች ቢመጡ እንጂ የሚል ተስፋ የመቁረጥን ዜማ ሲያዘሙ እንሰማለን። ረመዳን ግን ይህ አባባላችሁ ስህተት ነው፣ ያላችሁበትን ተጨባጭ ልትለውጡ ትችላላችሁ የሚልን ደወል ያሰማናል። እስኪ ተመልከቱ፣ ረመዳን ከመግባቱ ሳምንት በፊት መስጂዶች ባዶ ናቸው። ቁርአኖቹ አቧራ ለብሰዋል፣ የሚቀራቸው ጠፍቶ። የቀን ፕሮግራማችን የተለመደው አይነት ነው። ልክ ረመዳን ሲመጣ መስጂዶች ይሞላሉ። ሱብሃንአላህ፣ እኔ ልክ ረመዳን እንደገባ አንዳንዴ ስሄድ ከግማሽ ሶፍ ኋላ ነው መሆነው መስጂዱ ከግማሽ በኋላ ምንድነው ስትል ሰጋጁ ገብቷል እንደ አዲስ ማለት ነው። የነበራቸው condition ተለወጠ። የቀን ፕሮግራማቸው ይለወጣል። ምሳ ቁርስ ይበራ ነበር፣ ያንን ትቷል። አይሰግድም ነበር፣ ይሰግዳል። ተጨባጩን ሲለወጥ እንመለከታለን። ይህ ታዲያ የሚያመላክተን ነገር ካለ እሱም ያለንን ተጨባጭ መለወጥ እንችላለን። አብዛኞች ወጣቶች ሲጋራ ለማቆም እንዳልተሳካላቸው፣ ጫት ለማቆም እንዳልተሳካላቸው፣ ከሽሻ መላቀቅ እንደተሳናቸው ይናዘዛሉ። ረመዳን ግን ይህን ትምህርት ይሰጠናል። አንድ ወጣት ሲጋራ የሚያጨስ ከሆነ በቀን ውስጥ ከሌሊቱ 11 ሰዓት ጀምሮ አዛን እስኪል እስከ ፊጥር ድረስ እስከ መግሪብ 1 ሰዓት ድረስ ጾም ላይ ነው። Almost የ13 የ14 ሰዓት ማለት ነው። ይህን ሲጋራ አቁመህ መዋል ከቻልክ ተግባባ፣ ሲጋራ ለወደፊት ልታቆመው ትችላለህ የሚልን መልእክት ረመዳን ይሰጣል። ሐያትህን እንደ አዲስ ልትለውጠው ትችላለህ የሚል ከሚሰጠን ረመዳን አንዱ ትምህርት ይሄ ነው። ሁሌም ራሳችንን ለራሳችን ምክንያት እየሰጠን አነሳንፈው። ይኸው ረመዳን መጣ፣ ሙሉ ፕሮግራማችን ቀየር። እንዲህ ከሆነ ሐያቴንም እንደ አዲስ ህይወቴ ላይ radical change ስር ነቀላዊ ለውጥ አመጣለሁ የሚለው ስሜት ረመዳን አንዱ ከሚያስተምረን ትምህርት ውስጥ ነው። ሌላው ረመዳን ከሚሰጠን ስድስተኛው ትምህርት ውስጥ التعريف بالنعم፣ ለጸጋዎቹ value ዋጋ እንድንሰጥ ያደርገናል። በልቶ መጥገብ፣ ጠጥቶ መርካት ትልቅ ጸጋ ነው። እኛ ጋር ስላለነ አላወቅነውም። የኩል ዑለማ ምን ይላሉ? ومن حكم الصيام ከጾም ጥበቦች ውስጥ እኮ أنه يعرف المرء بمقدار نعام الله عليه፣ አላህ ለአንድም ባሪያ የዋለለትን ጸጋ ቦታ እንዲሰጠው ያደርገዋል። فالإنسان የሰው ልጅ እኮ إذا تكررت عليه النعم قل شعوره بها፣ የሰው ልጅ ጸጋዎች እሱ ጋር ሲደራረቡበት ሁሌም አብረው ሲኖሩ ጸጋነታቸው መርሳት ይጀምራል። لإيلاف قريش إيلافهم رحلة الشتاء والصيف ለመዱት ጉዞውን።
ወቀድ ቂል ለዛ ምን ተብሏል? ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ። አንድ ጸጋ እኮ ስታጣው ነው የምታውቀው። አብሮ ሲኖር አይመስልህም። መኪና እንደ ጸጋ እናየው። መኪና ተበላሽቶብን አንድ ቀን በታክስ ለመሄድ የተገደድን ጊዜ የመኪናን ጸጋ እናውቃለን። ጤንነት ጸጋ ነው፣ ስናጣው እናውቀዋለን። አሁንም ቢሆን ምን ይላሉ? ፈፊ الصوم معرفة لقيمة الطعام والشراب። በልቶ መጥገብ ጠጥቶ መርካት ያለውን ጸጋ እንድናውቅ ያደርገናል ረሃብን በማምጣት። ወላ يعرف ذلك إلا إذا ذاق الجسم حرارة العطش ومرارة الجوع። ይሄ ደግሞ የሚታወቀው አካል በረሃብ ሲንገላታ፣ ሰውነት በውሃ ጥም ሲንገላታ፣ እንዴ በልቶ መጥገብ ለካ ይሄ ነው ጸጋው የሚልን መልእክት ረመዳን ይሰጠዋል። አያችሁ ረመዳን የሚያስተምረን ሲርብህ ቀን ላይ ሱብሃንአላህ ለካ ጠግቦ መርካት እንዴት ያለ ጸጋ ነው የሚልን ስሜት ውስጥ እንዲፈጠር ያደርገዋል። ይህም ደግሞ በሂደት ወደ ምን ይመራሃል? አላህን ስብሓነሁ ወተዓላ ወደ ማመስገን ይመራሃል። ረመዳን ሌላው ከሚያስተምረን ሰባተኛው ትምህርት ውስጥ አተሕቂቁ መብደእ ልሙራቀባ። ሌላው ምንድነው ረመዳን ከሚያስተምረን ውስጥ ሙራቀባ፣ አላሁ ስብሓነሁ ወተዓላ ያየኛል የሚለውን ስሜት ውስጣችን እንዲሰርጽ ያደርገዋል። በጣም ነው የሚገርመው። ምን ይላሉ? إن كل العبادة يدخلها الرياء إلا الصوم። ሁሉም አምልኮዎች ምን ፈጽማቸው ሪያ ይዩልኝ ይገባዋል፣ ጾም ሲቀር። ሶላት ብትሰግድ ሰው እያየ ነው። ሐጅ ብታደርግ እየታየ ነው። ሁሉም ነገር ሰደቃ ስትሰጥ ትታያለህ። ጾም ግን በአንተና በአላህ መካከል ያለ ሚስጥር ነው። ተግባባ? ምናልባት አንድ ሰው ጾም ያለው ብሎሃል። 1000 ሰው መሃል ቁጭ ብሎ ሊያፈጥር ይችላል። ውዶ ላድርግ ይላል፣ ይቀመጣል፣ ውሃ ይመጣለታል። የሚጎነባበጥ መስሎ ውሃውን ማዋጥ ይችላል አይችልም? ማፍጠር ይችላል ማለት ነው። ይህ ከአላህና ከሱ ጋር አላህ ያየኛል የሚለውን feeling ሰውየው ከተወ ያፈጠር ይችላል። ሌላ ምን ይላሉ ዑለማዎች? አንድን ሰው ሶላት እንዲሰግድ ታስገድደው ትችላለህ። ስገድ እያልክ በመሳሪያም ሊሆን ይችላል። ሐጅ እንዲያደርግ እንዲጾም ግን ልታስገድደው አትችልም። ጾም ትለዋለህ፣ አስገድዶ እሺ ጾም ያለው ይላል። ውዱእ ከማድረግ አትከለክለውም። የሚጎነባበጥ መስሎ ውሃውን ይውጠዋል። ስለዚህ ጾም በአንተና በአላህ መካከል ያለ ሚስጥር ነው። አላህ ያየኛል ብለህ የምትሰራው ስራ ቢኖር ጾም ነው። ይሄም ምን እያዳበረልህ ውስጥ ይሄዳል? አላህ ያየኛል የሚለው feeling ስሜት ውስጥ እንዲያብብ ያደርገዋል። وفي صحيح በሆነው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala እንዲህ ይላችኋል ይሉናል። ይሄን ሁኔታ ሲገልጽልን يقول الله عز وجل إنما يذر شهوته وطعامه وشرابه من لأجلي። ይህ ሰው እኮ መጠጣቱን መመገቡን ስሜቱን እኮ የገታው ለኔ ሲል ነው። ከማንም መሸወድ ይችላል። فالصوم لي እንዲህ ከሆነ ጾም ለኔ ነው። وأنا أجزي به ይላል አላህ። ምንዳ የምሰጠው እኔ ነኝ። ተግባባ? فالصوم لي ዒባዳዎች ሁሉ የአላህ አይደሉም እንዴ? ሶላቱም ዘካውም ሁሉም ናቸው። ግን አላህ special አደረገው ጾም። ጾም ለኔ ነው። አንድ ሰው ቤቱን ዘግቶ ግጥም አድርጎ በልቶ ተግባባን ተጣጥቦ ጾመኛ ነኝ እያለ እኮ መውጣት ይችላል። አላህ ያየኛል ካለ فالصوم لي አላህ Subhanahu Wa Ta'ala فالصوم لي ማለቱ ይላሉ ዑለማው ሲናገሩ ما عم جميع العبادات لله تعالى ሁሉም አምልኮች ለአላህ ናቸው። وشرف الصوم بالانتساب إليه ግን ጾም የኔ ነው በመባል ወደ አላህ ተጠጋ። كما شرف البيت بالانتساب إليه ምድር የአላህ ሆና እያለ ካዕባን ምን አላት? በይቱላህ የአላህ ቤት አላት። ምድር እኮ የአላህ ነው እንዳለ ግን ለካዕባ ከሰጠው ክብር ነው። የነቢዩላህ ሳሌሕ ግመል አለች። አላህ በሙዕጂዛ እንድትወለድ አደረጋት። ከተራራ መሃል ነው ተሰንጥቃ ያወጣችው። ይችን ግመል አላህ ምን አላት? ናቀተላህ የአላህ ግመል ትልቅ ዋጋ ሰጥቷታል ማለት ነው። ጾምንም አላህ ልክ በዚሁ ሁኔታ ነው የተናገረው። ፈሰውሙ ሊ ጾም ለኔ ነው፣ እኔ ነኝም ምንዳ የምሰጠው። ጾም አያችሁ ምን እንደሚያስተምር አንዱ ትምህርቱ ትልቁ የጾም ከሚሰጠን ትምህርት ውስጥ አላህ ያየኛል የሚለውን ስሜት ውስጣችን እንዲያብብ ያደርጋል። አላህ ያየኛል፣ እያየኝ ነው። አብዛኞቻችን አሁን ከዚህ ስሜት ወጥተናል አይደል? አላህ እንደሚያየን ማሰብ አቁመናል። መስሪያ ቤት ውስጥ እንገባለን፣ አሰሪዎች ከሌሉ ሳናስፈቅድ ስልኮችን እንደውላለን፣ ብሮችን እንሰርቃለን። ተቆጣጣሪ በሌለበት ጊዜ ስራውን በአግባቡ አንሰራው። ረመዳን ግን ይህን ስሜት ቀስ ብሎ ውስጣችን እንዲሰርጽ ያደርገዋል። ሼህ ኪሽክ ረህመቱላሂ ዐለይህ ትልቁ ዳዒ ዓሊም፣ የግብፁ የዳዕዋ አባት የሚባሉት ኪሽክ አንድ አባባል ይላሉ። ሴት ልጅ እኮ ምግብ ተዘጋጅቶላት እያዘጋጀች እያለ ምግቡን ጨውን ትቀምሰዋለች እኮ አይደል? አለ የለም ብላ ቀምሳ ትተፋዋለች። የምትተፋው እኮ አላህ ያየኛል ስለምትል ነው። ተግባባን? ያኔ መዋጥ ትችላለች። ረመዳን ጾም ምንን ያስተምረናል? አላህ ያየኛል። ተመልካቾቻችን እየተረዳችሁ ነው ጾም ምን ያህል እያስተማረ እንደሆነ፣ ምን ያህል አይነት ትልቅ ትምህርት ቤት እንደሆነ፣ ራሳችን እንድንለውጥ በር ይከፍትልናል። ለውጥ የሚጀመረው ከራሳችን ነው። ለዛ ነው ረመዳን የለውጥ ወር የምንለው። ረመዳን ታላቅ ትምህርት ቤት ነው። ራሳችንን እንደ አዲስ edit የምናደርግበት ነው። በለውጥ ዙሪያ አንዳንድ እንትኖችን ስከታተል በጣም የገረመኝ አንድ ግለሰብ ይባላል። ይህ ግለሰብ ዓለምን እለውጣለሁ ብሎ ተነሳ። ጀርመናዊ ይመስለኛል። ዓለምን እለውጣለሁ ብሎ ተነሳ፣ መንቀሳቀስ ጀመረ። ሲንቀሳቀስ ድምፁም ሊሰማ አልቻለም፣ መለወጥ አልቻለም። Okay ተሳስቼ ነው፣ አውሮፓን ነው መጀመሪያ መለወጥ የሚገባኝ አለ። ከዓለም በፊት ወደ አውሮፓ ልምጣ አጠበበው። አውሮፓ ላይ ቢንቀሳቀስ ድምፁም አልተሰማ። Okay መጀመሪያ ሀገሬን ነው መለወጥ ያለብኝ አለ። አሁንም ተንቀሳቀሰ፣ ሀገሩን መለወጥ አልቻለም። በጣም ቸኩያለሁ፣ ለምን እዛ ድረስ ሄዱ? መጀመሪያ መንደሬን ነው መለወጥ ያለብኝ፣ ያለሁበትን አካባቢ መለወጥ አልተሳካለትም። እንዴ አስፍቻለሁ፣ ላጥበበው አለ። ቤተሰቤን መለወጥ አለብኝ አለ። አሁንም ሞከር፣ ቤተሰቡን ሊሰሙት አልቻሉም ልጆቹ። መጨረሻ ላይ ምንን ትምህርት ተማረ? Okay መጀመሪያ ዓለምን ለመለወጥ ራሴን መለወጥ አለብኝ አለ። ራሱ ላይ መስራት ጀመረ። ለዛ ነው አላህ Subhanahu Wa Ta'ala ቁርአን ላይ إن الله አላህ እኮ لا يغير ما بقوم በሰዎች ያለን ሁኔታ አይለውጥም حتى يغيروا ما بأنفسهم በነፍሶቻቸው ላይ ያለን ሁኔታ እስካልለወጡ ድረስ አላህ ተጨባጮችን አይለውጥም። ለለውጥ ግን ውስጥ ቆርጦ መነሳቱን ሲያይ አላህ ኸምር ለመተው ያለህን ቁርጠኝነት ሲያይ፣ ከወንጀል ለመራቅ ያለህን ጠንካራ ስሜትን ሲያይ ለለውጥ አላህ ያግዝሃል። والذين جاهدوا فينا لنهدينهم سبلنا። ለዛ ራሳቸውን ለመለወጥ በእኛ መንገድ ላይ ትግል ለሚያደርጉት እኛም ቀጥተኛው መንገዶች እንመራቸዋለን። ረመዳን ታላቅ ትምህርት ቤት ነው። ሌላው ከሚሰጠን አስተምህሮቶች ጋር ከአፍታ ቆይታ በኋላ። الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين። ተመልካቾቻችን ከጥቂት ደቂቃ በፊት ጾም ስለሚሰጠን አስተምህሮቶች ስንዳስ ነበር። እሱን እንቀጥላለን። ጾም ሌላው ከሚሰጠን ስምንተኛው አስተምህሮት ውስጥ التذكر بحرمان المحرومين የድሆችን የችግረኞችን ብሶት ችግር እንድንረዳ ያደርገናል። يقول ምን ይላሉ? ومن أسرار الصيام الاجتماعية ጾም ከሚሰጠው ማህበራዊ ጥቅም አንጻር إنه تذكير عملي بجوع الجائعين وبؤس البائسين። አንድ ሰው በቃል ብቻ ቢነገረው የድሆች ችግር ላይገባው ይችላል። እነሱ የቀመሱትን ረሃብ ሲቀምስ ግን ከውስጥ ነው መልእክቱን የሚረዳው። عملي ነው፣ on practice ነው የሚረዳው፣ በተጨባጭ ውሃ ጠምቶት ሙሉ ቀን ታግሶ ሲውል፣ አንዳንዴም በጣም ርቦት ተኝቶ ሲያሳልፍ ምንን ይማራል ይህ ሰው? እንዴ እንዲህ የሚረባው አለ ነው የሚለውን ስሜት በድርጊት የሚማርበት አጋጣሚ ነው። تذكير يسمعه الصائم من صوت المعدة ونداء الأمعاء። ይህን ጥሪ ደግሞ የሚሰማው ከሙሐደራ አይደለም፣ ከዳዕዋ አይደለም፣ ከሆዱ ጩኸት ነው የሚሰማው። ርቦት ውስጡ ሲጮህ ይህ ሰው እንዴ የሚርበው እንዲህ አለ እንዴ የሚለውን ጥሪ ከውስጥ እንዲሰማ ያደርገዋል። فإن الذي نبت في أحضان النعمة በጸጋዎች እኮ ተከቦ የኖረ ሰው ወለም ያዕሪፍ ጣዕመ አልጁዕ የረሃብን ያልቀመሰ ሰው ወለም የዙቅ መራረተ العطش መጠማትን ያልቀመሰ ሰው ለዓለሁ የظኑ አነ الناس ኩለሁም مثله ሰዎች ሁሉ እንደሱ ይመስሉታል። ሁሉም በጸጋ ውስጥ ያለ ሊመስለው ሁላ ይችላል። No ሌሎችም አለ ሲል አላህ ረመዳንን ግዴታ አድርጎ ረሃብ እንዲቀምስ ያደርገዋል። እኔ አንድ ቦታ ላይ የገረመኝ ታሪክ አለ። Prince of England የእንግላንድ የእንግሊዝ ልዕልት፣ ያው በልዕልቶች እንደሚመራ ታውቃላችሁ። በጠቅላይ ሚኒስተርና በእነሱ ነው የሚመራው። ከነዚህ ውስጥ አንዷ ልዕልት የእንግሊዝ ሕዝብ አንዴ በደረሰበት ችግር በተለይ ወዛደሩ ሰላማዊ ሰልፍ ወጣ እና በሷ ቤተ መንግስት ዙሪያ ነበር የሚያልፉት። ህዝቡ ታዲያ የሚያሰማው መፈክር bread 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 bread፣ ዳቦ ዳቦ ዳቦ። ሰማች እሷና ምንድነው ህዝቡ እያለ ያለው? አይ ዳቦ ዳቦ እያሉ ነው። እሷ አልገባትም። እነሱ ቸግሮናል የሚለውን እንጀራ ይደርቆብኛል ትላለህ እኮ መበላው የለም ለማለት፣ እነሱም bread ነበር የሚሉት እንደ ባህላቸውና እሷ ምን አለች? ችግራቸውን ስለማታውቅ she said, "Why don't you give them a cake?" አለች። ዳቦ አጥተው ነው እንዴ? አዎ። ታዲያ ኬክ ማሰጧቸው አለች። ኬክ አይበሉም እንዴ ዳቦ ከሌለ? ሱብሃንአላህ። በጸጋ ላይ የሚኖር ሰው የድሆችን ችግር አይረዳውም። እስላም ግን ولهذا جعل الإسلام واجبا على كل مسلم كي يتذوق شدائد الجوع የረሃብን ከባድነት እንዲቀምስ ዋጅብ ነው። ረመዳን ያፈጠረ ሰው ወንጀሉ ከባድ ነው። ለዛ ነው ኢብኑ ሐዝም ታላቁ ኢማም ታላቁ ፈቂህ የሚባሉት ኢብኑ ሐዝም እኔ ይላሉ ከዚና በኋላ ረመዳንን አውቆ እንደማፍጠር እማቀው ወንጀል የለም ይላሉ። ረመዳን አውቆ ያፈጠረ ሰው ወንጀሉ በጣም ከባድ ነው። አላህ ዋጅብ አደረገው ማፍጠር ክልክል። በዚህ ተጨባጭ ውስጥ ሰው የድሆችን ችግር እንዲያውቅ ያደርገው። حين ذاك يكون عطيفا على الفقراء ورحيما بالضعفاء። ያኔ ይህ ሰው ምን ይሆናል? ለድሆች አዛኝ፣ ለችግሮቹ ተቆርቋሪ አሳቢ ይሆናል። وأنت تصوم من الصبح إلى المغرب። የሚገርመው ረመዳን እንኳ ብንጾም ከሱብሒ በኋላ ከሱብሒ እስከ መግሪብ ነው የምንጾመው አንድ ቀን። ስናፈጥር ደግሞ نفطر بطعام شهي በሚጣፍጥ ምግብ፣ ቴምሮ አለ፣ ሾርባው ምኑ ሱብሃንአላህ፣ ጭማቂው ሁሉ ነገር አለ። ነገር ግን وهناك من يصوم الدهر አመት ሚጾም አለ። አንተስ 11 ሰዓት ያህል ቆይተህ 12 ሰዓት ያህል የምታፈጥረው በጣም በሚጣፍጥ ምግብ አመቱን ሁላ ግን ረመዳን የሆነበት ሰው አለ። ይሄን እንድትሰማው ከውስጥ በሚደረግ ጥሪ እንድትሰማው ያደርጋል። ለዛም ነው ታላቁ ነቢይ የነቢዩላህ ያዕቁብ ልጅ የኢብራሂም ዓለይሂ ሰላም የልጅ ልጅ የሆኑት ነቢዩላህ ዩሱፍ እሳቸው የግብጽ የኢኮኖሚ ሚኒስተር፣ ያኔ ኢኮኖሚ ሚኒስተር ማለት prime minister እንደማለት ነው በእነሱ ዘመን፣ የግብጽ መካዝኖች ሁሉ በእጁ ሆነው ጾምን ያበዙ ነበር። وقد روي أن يوسف كان يكثر الصيام وهو على خزائن الأرض። ከዛም قيل له ጠየቁት لم تجوع وأنت على خزائن الأرض፣ አንተ የኢኮኖሚ ሚኒስተር ተቆጣጣሪ ሆነ ለምን ነው የምትራበው አሉት። فقال ነቢዩላህ ዩሱፍ ምን አለ? وأخاف إذا شبعت أن أنسى جوع الفقير፣ እኔ እኮ ጥግብ ብዬ ከበላው የድሆቹን ረሃብ እረሳለሁ ብዬ ስለምሰጋ ነው አሉ። አያችሁ፣ አንድ ሰው ሲርበው የረሃብተኞች ስሜት ውስጡ እንዲንጸባረቅ ለድሆች እንዲያዝን ያደርገዋል። ሲያዝንም አዛኙ ጌታ ያዝንለታል። ነቢያችን ምን ይላሉ? አራሒሙን ለነዛ አዛኞች የርሐሙሁም الرحمن አዛኙ ጌታ ያዝንላቸዋል። ارحموا من في الأرض መሬት ላይ ላለ ፍጡራን እዘኑ፣ يرحمكم من في السماء ከበላይ ያለው ጌታችሁ ያዝንላችሁ ዘንድ ይላሉ። رواه أبو داود والترمذي። لذا روي ነቢያችን صلى الله عليه وسلم በአንድ ሐዲስ ላይ ምን ይላሉ? ረመዳን ሲገልጹት شهر المواساة የመጠያየቂያው አንዱ ለአንዱ የሚጨነቅበት ወር ይሉታል ነብዩ ሰለላሁ ዐለይሂ ወሰለም። አንተ ርቦ ከዛ በኋላ ረሃብተኛ ስታይ ውስጥ በጣም አዛኝ እንዲሆን ያደርገዋል። ዘጠነኛው ረመዳን ከሚያስተምረን ትምህርቶች ውስጥ ሱርዓቱ ዘዋል ዱንያ፣ ዱንያ በፍጥነት የምትጠናቀቅ እድሜዋ አጭር እንደሆነች እንማርበታለን። ኩና ነንተዘሩ ረመዳን ቢለህፈትን ወሸውቅ። እስኪ ያስቡ፣ ከተወሰነ ቀን በፊት ረመዳንን በጉጉት ስንጠብቀው ነበር አይደል? ወሃከዛ ወሃ ሁወ ዘሀበ ባዕዱ አያሚ፣ አሁን ግማሹ ቀኑ ተጠናቀቀ። ወሃከዛ የዝሀቡ ዑምሩና፣ ልክ እንደዚሁም እድሜያችሁ ይሄዳል የሚለውን ደወል ይሰጠናል ወሩ ሲጠናቀቅ። ይኸው አሁን ሚሊኒየሙ ከገባ 4 ዓመት ሆኖ አይደል እንዴ? አደኮ ሳናስበው አዲሱ ዓመት ይኸው እየተጠናቀቀ ነው። ሱብሃንአላህ። ረመዳን ሌላው ከሚያስተምረን ትምህርት ውስጥ ወሩ ገብቶ ልክ በፍጥነት ሲወጣ አመቱም እንዲሁ እንደመሄድ እድሜያችንም በዚሁ ፍጥነት እንደሚጓዝ ጥቆማ ያደርግልናል። عن ابن عمر رضي الله عنهما قال أخذ رسول الله بمنكبي فقال። ابن عمر ነቢያችን صلى الله عليه وسلم አንዴ ያዙኝና ሲመክሩት የዱንያን አጭርነት ሲገልጹለት ለሚቀጥለው ዓለም መዘጋጀት እንዳለበት ሲጠቁሙት ኩን ሁን አሉት፣ في الدنيا كأنك غريب፣ እንግዳ ሆነህ ኑር ዱንያ ላይ፣ أو عابر سبيل፣ አሊያም አልፎ ሀጅ መንገደኛ። ዱንያ እንዲህ እያት። وكان ابن عمر ይህንም አስተምህሮታቸውን ተቀብሎ የዑመር ብን አልኸጣብ ልጅ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን ይላል? የቁል ኢዛ አምሰይተ፣ ስታመሽ፣ ፈላ ተንተዝር الصباح፣ ንጋትን አትጠብቅ። ወኢዛ አስባሕተ፣ ስታነጋ፣ ፈላ ተንተዝር المساء፣ ምሽትን እንዳትጠብቅ። ወኹዝ ምን صحتك لمرضك፣ ከጤንነትህ ለበሽታ ያዝለት። ወምን ሐያቲከ ሊመውትክ፣ ከህይወትህ ለሞትህ ያዝለት። ዱንያ ላይ የመኖር እድል ተሰጥቷል፣ ተጠቀምበት። አጭር ናት፣ ትጠፋለች ይለናል። ወለቀድ አሕሰነ አልቃኢሉ፣ ይህንም ተጨባጭ የተረዳው ተናጋሪ ምን ይላል? إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። አላህ ምርጥ ባሮች አሉት ይለናል ይህ ገጣሚ። ፈጢን የሆኑ፣ active የሆኑ፣ طلقوا الدنيا وخافوا الفتنا፣ ዱንያን በሶስት ፈቷት፣ ፈተናዋን በመፍራት፣ ስራ ለመስራት ማለት አይደለም፣ ከፍቅሯ ጋር ተፋቱ። نظروا فيها فلما علموا፣ ተመለከቱ ዱንያ ባወቁም ጊዜ أنها ليست لحي وطنا፣ ሕያው ለሆነ ሰው መኖሪያ አለመሆኗን ሲረዱ جعلوها لجة፣ መጠጊያ አድርገው ያዟት። واتخذوا صالح الأعمال فيها سفنا። ተግባባን። መልካምን ስራ እንደ መርከብ አድርገው ተጓዙባት። ረመዳን ከሚሰጠን አንዱና ትልቁ ትምህርት ውስጥ ዱንያ በፍጥነት እንደምትጠናቀቅ እስኪ እድሜዎቻችንን መለስ ብለን እንቃኘው፣ የዱንያን አጭርነት እንረዳለን። ሌላው ረመዳን ከሚያስተምረን ትምህርት ውስጥ ምናልባት አስረኛው ነተዓለሙ ፊህ الصبر፣ ትዕግስት እንድንማር ያደርግልናል። يقول العلماء وفي الصوم تربية على الصبر፣ ጾም ውስጥ በትዕግስት ላይ መማር ይገኝበታል። فالصائم يجوع أمامه شهي الغذاء፣ አንድ ሰው የሚጾመው ፊት እኮ የሚጣፍጥ ምግብ እያለ ነው አይደል? ጥሩ ምግቦች ተዘጋጅቶ እሱ ግን ጾመኛ ነው አልበላም ይላል። ويعطش وبين يديه ماء بارد፣ ቀዝቃዛዋ ፊቱ እያለ የተለያዩ ጁስ ጭማቂው እያለ ይጾማል። ይሄ ምን እያስተማረው? ከስሜት መቆጠብን፣ ከሚፈልገው ነገር መሸሸትን እያስተማረው ነው። فأي مدرسة تقوم بتعليم الصبر الجميل كمدرسة الصيام يفتحها الإسلام إجباريا للمسلمين في رمضان وتطوعا في غير رمضان። እንግዲህ እስኪ እንደ ጾም ያለ ምን አይነት ትምህርት ቤት ይገኛል? እስልምና በአመት አንዴ ለወር የሚከፍተው ለወር ያህል ግዴታ፣ ከዛ ውጭ ባለ ደግሞ ተጠውዓን ለፈለገ ደግሞ ሰኞና ሐሙስ ይጾማል፣ በወር 3 ቀን ይጾማል። የተለያዩ የጾም እንትኖች አሉ፣ አጋጣሚዎች። በግድ ግን ለወር ያህል አላሁ Subhanahu Wa Ta'ala ከምግብ መቋረጥን፣ ከምንጠጣው መቋረጥን፣ ከስሜት መቋረጥን መቁረጥ እንደምንችል ወጣቱ አሁን ዚና ላይ የወደቀ እስከሚያገባ ሰብር ማድረግ አልችል ብሎ ነው አይደል? ሰብርን ረመዳን ከሚያስተምረን ትልቁ ትምህርት ውስጥ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ይህን ሲያስረግጡ ምን ይላሉ? አነ الصوم نصف الصبر፣ ጾም እኮ የሰብር ግማሽ ነው። ወቀድ ፈሰረ ከثير من المفسرين ይሄን የአላህን Subhanahu Wa Ta'ala ንግግር ብዙ የቁርአን ተንታኞች እንዲህ ሲሉ ነው የፈሰሩት፣ ኢነማ ዩወፋ الصابرون አጅረሁም ቢገይር ሒሳብ፣ እነዛን ታጋሾችን እኮ አላህ ምንዳ የሚሰጣቸው ያለ ገደብ ነው። ስለዚህ ሳቢሩን የተባሉት አሳቢሩነ ሁም الصائمون ጾመኞች ናቸው ታጋሾች የተባሉት። ነቢያችንም ሰለላሁ ዐለይሂ ወሰለም ሌላ ጊዜ በሌላ ሐዲሳቸው ምን ይላሉ? ሱሙ ሸህረ الصብር የትዕግስትን ወር ጾሙት ይሉ ነበር። እዛም ነው አቡ ዑበይድ ምን ይላል? الصوم هو الصبر፣ ጾም እኮ እሱ ነው ትዕግስት ማለት። እስልምና ሙስሊሙ ለብዙ ነገር ይፈልገዋል። ብዙ ዓላማ አለን የተፈጠርንበት። ትዕግስትን ደግሞ ልንላበስ ይገባል። ያን ጥግ ለማድረስ ረመዳን ላይ ትዕግስትን እንድንማር ያደርገናል። ጂሃድ አለ፣ ትግሎች አሉ። ኢዘን ረመዳን ታላቅ ትምህርት ቤት ነው። ትዕግስትን እንድንላበስም ያስተምረናል። ኢንሻአላህ አላህ سبحانه الشيطان الرجيم. بسم الله الرحمن الرحيم. اللهم إني أحمدك استزادة لفضلك حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيدنا محمد الصادق الوعد الأمين، وعلى آله ومن استفاد من الرمضان إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ተመልካቾቻችን እንኳን አላህ Subhanahu Wa Ta'ala ስለ ረመዳን ትልቅነት፣ ስለሚሰጠን አስተምህሮቶች፣ ስለምንዳሰስበት የትምህርት ክፍል እንኳን አላህ አገናኘን እላለሁ። 11ኛው የትምህርት ክፍል ላይ ደርሰናል። ረመዳን ከሚሰጣቸው ስልጠናዎች ውስጥ ይህ ትልቅ የእምነት ማዕከል አላህ Subhanahu Wa Ta'ala ከአመት ውስጥ ለአንድ ወር አሰልጥኖን 11 ወሩን እንድንጠቀም ያደርገናል። 11ኛው ትምህርት ላይ ታዲያ ዛሬ ደርሰናል። ረመዳን ከሚሰጠን ሌላው አስተምህሮት ውስጥ حفظ اللسان من الكذب وقول الزور፣ ምላስን ከሐሰት ምስክር፣ ከውሸት፣ ከህሜቶች እንድንጠብቃቸው በር ይከፍትልናል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ይሄን ሲገልጹ ምን ይላሉ? መን ለም የዳዕ ቀውለ ዙሪ ወልዐመለ ቢህ፣ በሐሰት መመስከር በሱም መስራትን ያላቆመ ሰው ፈለይሰ ሊላሂ ሓጀቱን ፊ አን የደዓ ጠዓመሁ ወሸራበህ፣ ለአላህ እኮ ጉዳይ የለውም። ምግብ ከመብላትም ከመጠጣትም ያ ሰው ቢቋረጥ አላህን አይመለከተውም። ትልቅ ነገር እየሰራ ነው፣ በምላሱ አፍጥረዋልና ይሉናል። ከማ ረዋሁ አልቡኻሪ። ቀውሉ ዙር ማለት የሐሰት ምስክር ማለት ነው። ቦታ ስታሻሽጥ አዎ ሲገዛን የነበርኩ የሐሰት ምስክር ይሰጣል። ቀበሌ ላይ መታወቂያ ሲወጣ አዋቀዋለሁ፣ ወደ ሌላ ሀገር ልኬድ ሲባል ምስክር ይጠራል። እነዚህ አይነት ነገሮችን ያላቆመ አላህ Subhanahu Wa Ta'ala የሱ ጾም አይመለከተውም ይሉናል። ይህን ሲሉን ምን ማለት ነው? በረመዳን ውስጥ ከሐሰት ምስክር ከውሸት መራቅ አለብኝ ሲል ሰው ለወር ውሸትን ሲያቆም ለሚቀጥለው ሀያቱ ውሸትን እየተጸየፈ እንዲመጣ ያደርገዋል። የሐሰት ምስክርን አላህ Subhanahu Wa Ta'ala ቁርአን ላይ ከጣዖት አምልኮ ጋር ነው አቆራኝቶ ያወገዘው። ፈጅተኒቡ الرجس من الأوثان ወጅተኒቡ ቀውለ ዙር፣ ርካሽ የሆነውን ውዳቂ የሆነውን ጣዖት አምልኮ ራቁ። ልክ እንደዚሁም የሐሰት ምስክርን ይለናል። ሰው ረመዳን ይህን ሲለን እኛ ስናቆም ምን እንሆናለን? እውነትን መናገር ከሐሰት መራቅን ባህላችን ያደረግነው እንመጣለን። ነቢያችን ሰለላሁ ዐለይሂ ወሰለም በዚሁም ረመዳን ላይ ጥሩ ስነ ምግባር መላበስ እንደሚገባን ሲያዙን ኢዛ ካነ የውሙ ሰውም አሐዲኩም፣ የአንዳችሁ እኮ የጾሙ ቀን ከሆነ ፈላ የርፈስ፣ መጥፎን ስራ ይስራ፣ ወላ የፍሱቅ፣ አማጭ አይሁን፣ ፈኢን ሳበሁ አሐዱን አው ቃተለሁ፣ ወደዛ የሚገፋ ነገር እንኳን ቢገጥመው አንድ ሰው ቢሰድበው ወይም ቢጣላው ፈልየቁል ኢኒ ሳኢም፣ ጾመኛ ነኝ ብሎ ዝም ይበል። አያችሁት? መጥፎን ነገር ከመመለስ ለሰደበ ሰው ከመመላለስ ያግድሃል። ለወር ከዚህ ስትታቀብ 11 ወሩ ላይ ይሄን ባህሪ እየተላበስክ ትመጣለህ። አያችሁት ረመዳን እንዴት ተከታዮቹን እያነጸ እንዳለ። እና ትልቅ አስተምህሮት ከሚሰጠን ውስጥ ረመዳን አንደበታችን ቁጥብ እንዲሆን ያደርገዋል። ለዛ ነው እነ ሰይድና ዑመር እነ ኢብኑ ሐዝምን የመሰሉ ትላልቅ የዚህ ኡማ አኢማዎች አንድ ሰው በረመዳን ጊባ ህሜት ውስጥ ከገባ ያፈጥራል ይላሉ። ጾም አይቆጠርም ሚያማ ከሆነ ይላሉ። እንዲህ ስትባል ወደ ምን ልትመጣ ነው? ከማማት ልትርቅ ነው፣ ከሐሰት ምስክር ልትሸሽ ነው። ይህ ደግሞ ከረመዳን በኋላ ባህል እየሆነ ይመጣል። አያችሁት? ይህ ታላቅ ትምህርት ቤት። አሁን ሰው አንደበቱን መቆጣጠር የማይችልበት ተጨባጭ ደርሰናል አይደል? ረመዳን ግን ይህን ባህል እንድንላበሰው ያደርገናል። ሌላው ረመዳን ከሚሰጠን ትልቅ አስተምህሮት ውስጥ ሙስሊሙ ልብ እንዲለው ከምፈልገው አስተምህሮት ውስጥ ረመዳን ፉርሰቱን ለሕፍዝ الصحة፣ ጤንነትን ለመጠበቅ ጥሩ አጋጣሚ፣ ጤንነታችን እንደ አዲስ የምናድስበት ማዕከል። እንደ እስልምና አቋም ብዙ መብላት አይወደድም። ይሄ 11 ወር እንደ ልቡ ሲበላ የነበረን ሰው አላሁ ስብሓነሁ ወተዓላ ለወር አመጋገቡ ስርዓት እንዲይዝ ያደርገዋል። ቁርአን ላይ አላህ ወኩሉ ወሽረቡ፣ ተመገቡ፣ ጠጡ፣ ወላ ቱስሪፉ፣ አታባክኑ፣ ድንበር አትለፉ፣ ኢነሁ ላ ዩሒቡ ልሙስሪፊን፣ አላህ እነዛን አባካኞችን አይወድም። ነቢያችንም ሰለላሁ ዐለይሂ ወሰለም ይሄን ሲያጠናክሩልን ማ መለአ እብኑ አደመ ወዓአን ሸረን ሚን በጥኒ፣ አንድ የአደም ልጅ እኮ ከሞላቸው እቃዎች ውስጥ መጥፎ ሆዱን መሙላት ነው። አመጋገባችን ስርዓት የሚይዝበት ነው። በጣም መብላት ብዙ ጉዳቶች አሉ። ከነዚህ ውስጥ ጭንቅላትን ያጠባል፣ አመለካከት፣ ጥበብ እንድትኮላሽ ያደርጋል። ወቃለ ሉቅማን ልብኔ፣ ነቢዩላህ ሉቅማን ወይም ደጉ ሳልሕ ሰው፣ ያው ብዙዎቹ ሙፈሲሮቹ ደግ ሳልሕ ነበር ነው የሚሉት። ይህ ሰው ልጆቹን ብዙ ምክር እንደመከረ ቁርአን ዘግቦ አስቀምጦታል። ከመከረው ምክሮች ውስጥ እንዲህ ሲል ሐዲስ ላይ ተዘግቧል። ያ ቡነየ፣ አንተ ልጄ፣ ኢዘ እምተለአት ልመዒደቱ፣ ሆድ እኮ ሲሞላ፣ ናመት ልፊክረቱ፣ አመለካከት ይተኛል፣ ወኸረሰት ልሕክመቱ፣ ጥበብ ትኮላሻለች፣ ወቀዓደት ልአዕዳኡ ዐን ልዒባደቲ፣ አካል ከዒባዳ ይሳነፋል። እናም በጣም መመገብ አእምሮን እንዲጠብ ያደርገዋል። አመለካከት እንዲተኛ ነው ያደርገው። ወቀድ ቂል፣ ምን ተብሏል? አልዓቅሉ ሰሊም ፊል ጅስም ሰሊም፣ ሰላም የሆነ አእምሮ እኮ የሰላም የሆነ አካል ውጤት ነው ይላል። አእምሮ ሰላም ከሆነ፣ አመጋገብ ተስተካክሎ ጤነኛ ሰውነት ካለ አእምሮህም የሱ ክፍል ነውና እሱም ጤነኛ ይሆናል። ሱብሃንአላህ። አላህ ስብሓነ ወተዓላ በጣም የማንበብን ፍቅር ሰጥቶኛል እንደ ግል። አላህ ሁላችንንም እንዲህ አይነት ሰው ያድርገን። በጣም ከተመገብኩ ልቤ ሱብሃንአላህ ይደርቃል። ማንበብ አይሳካልኝም። ማነበውም ነገር even አይማርከኝም። እንቅልፍ እንቅልፍ ነው የሚለው። በጣም መመገብ አእምሮን እንዲሳነፍ ያደርገዋል። وكان فضيل بن عياض يقول፣ ታላቁ ኢማም ፉደይል ብን ዒያድ ምን ይላል? وضعت الحكمة والعلم في الجوع፣ ጥበብና እውቀት እኮ ከረሃብ ጋር ነው የተቆራኙት። ووضعت المعصية والجهل في الشبع፣ ማመዝ አላዋቂነት ደግሞ ከመጥገብ ጋር የተሳሰሩ ናቸው ይለናል ፉደይል ብን ዒያድ። እንግዲህ በጣም መመገብ አንዱ ጉዳቱ አእምሮን ያጠባል፣ አመለካከት እንዲተኛ ያደርጋል። ረመዳን ይመጣና ይሄውን አእምሯችን እንዲከፈት እድል ይሰጥልናል። ሁለተኛው በጣም መመገብ ያለው ጉዳት يقول عليه الصلاة والسلام إن الشيطان ليجري من ابن آدم مجرى الدم። ሸይጣን እኮ በአደም ልጅ ቱቦዎች ውስጥ ይዘዋወራል። فضيقوا مجاريعه بالجوع والعطش፣ በረሃብና በመጠማት መጓጓዣውን አጠቡበት ይላሉ። ሁለተኛው በጣም የመብላት ጉዳት የሸይጣን ውስወሳ ተጠቂ ያደርገናል። وقال فضيل بن عياض የሚባሉት ታላቁ ኢማም ምን ይላሉ? من جوع نفسه ራሱን እኮ ያስራበ انقطعت عنه الوساوس፣ ወስዋሳ የሸይጣን ጉትጎታ ከሱ ይቋረጣል ይሉን። በጣም መብላት ሶስተኛው ጉዳት ደግሞ ለበሽታ ያጋልጠናል። አብዛኛው አሁን የስኳር ህመም በሽተኛ ነው። የደም ብዛት በሽተኛ ነው። አብዛኛው ዓለም ላይ ያሉ ብዙ በሽታዎች ከመብላት ጋር የመጣ ነው። ጃአ ረመዳን ሊተስተሪሐ አልመዒደቱ ሚን አጣዓሚ። ረመዳን ታዲያ ጨጓራዎቻችን የስራ እረፍት እንዲወስዱ ሊያደርጋቸው ነው የመጣ። ትንሽ ከመብላት እንድንቆጠብ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም በስርዓት ከተመገብነ ለበሽታ እንደማንጋለጥ ሲጠቁሙና بحسب ابن آدم لقيمات يقمن صلبه፣ ለአደም ልጅ እኮ የተወሰኑ ጉራሾች ይበቃዋል አካሉን ቀጥ የሚያደርግበት። ወኢን ካነ ላቡደ ፋዒለን፣ የግድ ደግሞ በደንብ መብላት አለብኝ ካለ ፈثሉث لطعامه وثلوث لشرابه وثلوث لنفسه። ሱብሃንአላህ፣ አላህ ምን ተገበረው ሁላችን ያደርገን። አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውን ላየር ያደርገው። አኽረጀሁ الترمذي። ተግባባን። ስትበላ እንዴት ነው አንድ ሶስተኛነቱን የምታውቀው? አንዳንዱ ግጥም አድርጎ ይበላና ሲጨርስ ምን ይላል? አይ አንድ ሶስተኛ ነው የታዘዝኩት ይላል። ሱብሃንአላህ። አንድ ሶስተኛ የሚባለው ትክክለኛው የመብላትና የማቆም ስሜት እኩል ሲመጣ አንድ ሶስተኛ ያህል ተመግበሃል ማለት ነው። እኩል ስሜት ላይ ስትደርስ፣ የረሃብ ስሜት የሆነ ሲቋረጥ፣ የመብላት interest ህና የማቆም እኩል ሲሆን ያኔ ነው አንድ ሶስተኛ የሚባለው እንጂ ሙሉ ለሙሉ ትሪውን ስጨርስ ማለት አይደለም። يقول النبي صلى الله عليه وسلم፣ ነቢያችን ምን ይሉናል? የዚህን ኡመት መገለጫ ትልቅ ባህሪ ሲናገሩ نحن قوم፣ እኛ እኮ ህዝቦች ነን፣ لا نأكل حتى نجوع፣ ሳይርበን አንበላም። وإذا أكلنا لا نشبع፣ ከበላን ደግሞ እስክንጠግብ አንበላም። ዶክተር ራቲብ ናቡልስ የሚባሉ ዓሊም ትልቅ ምሁር ምን ይላሉ? ጀርመን ውስጥ አንድ ሆስፒታል አለ ይላሉ። ከዚህ ሆስፒታል በር ላይ የታዋቂ ፈላስፋዎች በሕክምና ዙሪያ ጥሩ ጥሩ ንግግሮችን የተናገሩ ግለሰቦች የተጻፈበት አንድ ሰሌዳ አለ። ከነዚህ ሰሌዳ ጽሁፎች ውስጥ አንዱ የነብዩ ንግግር ይገኝበታል ይላሉ። ይሄ ንግግር نحن قوم لا نأكل حتى نجوع وإذا أكلنا لا نشبع፣ እኛ እኮ ሳይርበን አንበላም፣ ከበላን ደግሞ ሳንጠግብ ነው የምናቆመው። ሱብሃንአላህ። ይሄን ፈረንጆቹ ምን አይነት ጥበባዊ ንግግር ነው እንደ ሕክምና ማለት ባጭር ቃል ይሄ አይደል ብለው እቺ ጽሁፍ በእንግሊዘኛ ጻፉና ከታች ሚን ሙሐመድን ረሱልላህ፣ ከሙሐመድ የአላህ መልእክተኛ ብለው እንደ ትልቅ ጥበብ ሙስሊሞች አይደሉም ብቻ ጽፈው አስቀምጠውታል። ይሄ ረመዳን አመጋገባችን ስርዓት እንዲይዝ ነው አመጣጡ። አሁን ግን እኛ በሚያሳዝን መልኩ አመጋገባችን እስላማዊ አይመስልም አይደል? እስኪ ከአፍታ ቆይታ በኋላ። አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድን ሰለላሁ ዐለይሂ ወሰለም። أيها الصائمون والقائمون، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን ከጥቂት ደቂቃዎች በፊት ስለ ረመዳን ታላቅ ትምህርት ቤት ነው፣ ረመዳን ጤንነታችንን እንድንጠብቅ የመጣ ትምህርት ቤት ነው።
አመጋገባችን እንደ አዲስ የሚዳሰስበት ማዕከል ነው ብለናል። ነገር ግን አሁን የሙስሊሙ አመጋገብ እጅግ በጣም ያሳዝናል። ሌሎችን ተመሳስለን ያለ ነው። كما رواه البخاري ومسلم يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? المؤمن ሙእሚን እኮ يأكل في معا واحد በአንድ አንጀቱ ነው የሚበላው። والمنافق ሙናፊቅ ግን يأكل في سبعة أمعاء በሰባት አንጀቱ ነው የሚበላው። يقول الغزالي ይህችን ሐዲስ ሲተነትኑ ምን ይላሉ ኢማሙ አልገዛሊ? أي يأكل سبعة أضعاف ሰባት እጥፍ ነው የሚበላው። ሙእሚን ዓላማው መብላት አይደለም፣ ለመኖር ግን ይበላል መብላት ስላለበት። ሲመገብ ግን ደንበር አያልፍም። وكلوا واشربوا ولا تسرفوا። ከሃዲ ግን እንደው እምነት የለሹ ሰው፣ ዱንያን የመጨረሻው ሀገር አድርጎ የሚያስብ ሰው መብላት ነው ዓላማው። ሁሌም መመገብ ነው። ሁሌም መዝሙሩ እንድች እያለ ነው። إنما الدنيا طعام وشراب ومنام፣ ዱንያ እኮ መመገብ፣ መብላት፣ መተኛት ነው። فإذا فاتك هذا فعلى الدنيا سلام። ይሄ ካለፈ ዱንያን ቻው በላት፣ ምን ጥቅም አለው? ለሱ ህይወት መመገብ፣ መጠጣት፣ መተኛት ነው። ሙእሚን ግን ይሄ አይደለም ዓላማው። የሙእሚን የአመጋገብ ስርዓታችን እንደ አዲስ የሚቃኝበት ወር ረመዳን ነው። ከሙእሚን የሆነው ሰው ውጭ የሆነው ሰው አመጋገቡ ስርዓት የለውም። እንደ ቀልድ አንድ የሚጫወቱት ልጆች አለ። አንድ ሰው እጅግ በጣም ብዙ ምግብ ተመገበ። ከዛም በኋላ ሙዝ በላበት ይላሉ እና ሆዱ በጣም ሞላ። በጣም ታመመና ሆስፒታል ይዘውት ሄዱ። ልክ ሆስፒታል እንደደረሰ ዶክተሩ ምን አለው? እጅህን ጣትህን ስደድና አስወጣው፣ vomit አድርግ አለው። ሲለው ዶክተር አለው፣ አንድ ጣት መክተቻ ክፍተት ቦታ ቢኖረኝማ አንድ ሙዝ ጨምርበት ነበር አለ። ዓላማቸው መብላት ነው ሲሉ ሊቀልዱ ነው። في عصرنا የሚያሳዝነው ግን አላሁ ስብሓነሁ ወተዓላ ረመዳንን ለዚህ ዓላማ ቢያመጣውም ሙስሊሙ ግን ይህን አስተምህሮት አልተከተለም። في إحدى الإحصائيات أن بعض البيوت تنفق في شهر رمضان على الأطعمة والأشربة ما ينفقه في 4 أشهر. በጣም የሚገርመው በቅርቡ የተደረገ አንድ ጥናት ስታቲስቲክስ እንደሚያሳየው አንዳንድ የሙስሊም ቤቶች ሱብሃንአላህ በረመዳን ወር ውስጥ የሚያወጡት ለምግብ ወጪ ከረመዳን ውጭ ባለ ለ4 ወር ያህል የሚያወጡትን ወጪ በጣም ያሳዝናል። ረመዳን የበለጠ ምግብ አመጋገባችን እንዲስተካከል ነው የመጣው። እኛ ደግሞ ረመዳንን ጭራሽ የምግብ ወር አድርገናል። ሴቶቹ ያሳዝናል። ረመዳን ላይ ከጧት ከዙሁር ጀምረው እስከ ማታ ድረስ kitchen ውስጥ ናቸው፣ ማድቤት ውስጥ ናቸው። ሲገቡ ሲወጡ፣ አንዱን ሲሰሩ ሌላ አይነት ምግብ፣ እጅግ በጣም busy የሚሆኑት ረመዳን ላይ ነው። እህቶቻችን እንደ ቀልድ ሲያጫውቱ ምን ይላሉ? አንድ ህፃን ልጅ አንድ እንግዳ ቤት ተጠርቶ ነበርና ትልቅ ዝግጅት ቤት ተደረገ። ምግቡ ይሰራል፣ ይሯሯጣሉ ሴቶቹ። ከዛም ህፃን ወደ እናቱ መጣና يا أماه እናቴ ሆይ أدخل رمضان፣ ረመዳን ገባ እንዴ አላት ለእናቱ። ምነው እንደዛ አይነት ምግቦች የሚዘጋጁት የዛን ያህል busy የሚሆኑት ሴቶቹ ረመዳን ላይ ስለሆነ። አያችሁ፣ ልጆቹን ከምግብ ጋር አያይዘን እየቀረጽናቸው ነው ማለት ነው። ረመዳን ሲታወሳቸው ምግብ ትዝ እንዲላቸው እያደረግን ነው። ረመዳን አመጋገባችን የምናስተካክልበት ነው። ሰው ግን ከመግሪብ በኋላ ቁጭ ካለ ኢሻ አዛን እስኪስል ነው የሚመገበው። ዶክተር ናስር ዑመር የሚባሉ ዓሊም ምን ይላሉ? አንዴ እኔ ኢማም ሆኜ የማሰግድበት መስጂድ ላይ አንድ ወጣት ምን አለኝ? يا شيخ አለኛል፣ لا تطل علينا الركوع አለኛል። ሩኩ ጎንበስ ብለህ እንዳታረዝምብን፣ ካረዘምከው إذا أطلت أخشى أن أسقط፣ ሆዴ ከብዶኝ እንዳልወድቅ እሰጋለሁና ፈጠን ብለህ ቶሎ ቀና በል አለኛል። የዚህን ያህል የሙስሊሙ ተጨባጭ እዚህ ደርሷል። ከረመዳን ዓላማ ውጭ የሆነ ስርዓትን እየተከተልን። ዶክተር አዒድ አልከርኒ ታላቁ ዓሊም ምን ቀልድ ይናገራሉ? እኔማ ይላሉ ሙስሊሙ ረመዳን ላይ ከሚያበዛው መመገብ አንጻር እግራቸውን ምስማር ቢወጋቸው ሾርባ በጆሯቸው ይወጣል ብዬ እሰጋለሁ ይላሉ። በጣም ነው የሚመገቡት ይሉ ነውና አመጋገባችን ስርዓት መያዝ አለበት። ያኔ ነው ጤንነት የምንላበሰው። وقد قيل المعدة بيت الداء፣ ሆድ እኮ የበሽታ ማዕከል ነው።
ወልሕምየቱ الامتناع عن الأكل ከምግብ ደግሞ መቆጠብ ረእሱ ደዋ የህክምናዎች ሁሉ ህክምና ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችንም ይሄን ሲያስረግጡልን ሱሙ ተስሑ ረዋሁ ጠበራኒ፣ ጹሙ ጤንነታችሁ ይጠበቃልና። ጾም ጤንነታችን የምናገኝበት ማዕከል ነው። ከብዙ በሽታዎቻችን የምንላቀቅበት አጋጣሚ ነው። ኢትዮጵያ ውስጥ አንድ ትልቅ ዓሊም አንድ ጓደኛ አላቸው። በጣም ትልቅ ሀብታም ነው እሱ። ታዲያ ሰውየው አመጋገቡ ስርዓት የለውም። አመጋገቡ አንዴም በጣም ታመመ። ይህም ሼኽ ይህ ሰው ከምግብ ማብዛት እንደታመመ አውቀዋል። ሊድንም የሚችለው አመጋገቡ ሲቀንስ ነው። ቀንስ በመባል ደግሞ የሚሰማ አይደለም። ግን በጣም ያከብራቸዋል፣ ይፈራቸዋል። ትልቅ ሰው ነበሩ እሳቸው። ከዛ አንዴ ሲያዩት ታሞ ወድቋል አልጋ ላይ መጡና አይ አይድንም አሉ። አይድንም ሲሉ ይሄ information ለቤተሰብ ሲሰሙ ቤተሰብ ተላቀሰ፣ ሰውየውም ደነገጠ። ልሞት ነው እሳቸው ካሉማ መሞቴ ነው። በጣም ያከብራቸው ስለነበረ በጣም ተጨነቀ። ምግብ አልበላም አልጠጣም ልሞት አይደል ዱንያዬ ምን ሊሰራልኝ መጨነቅ ጀመረ። በሳምንት እንዳለ አካሉ አለቀ ሰውነቱ። ከተወሰነ ቀን በኋላ ይህ ሰው በሽታው ለቆ ጤነኛ ሰው ሆነ። ከዛም ሸኹ ተጠየቁ፣ ምን ነው ሸኹ እንዲህ ብላችሁ ነበር? አዎ በመብላት ማብዛት እንደታመምክ አውቃለሁ፣ ከዚህ ልጸዳ ብዬ ነው። ምግብ ሲያቆም ይህ ሰው ወደ normal ጤንነቱ ተመለሰ። አመጋገባችን የሚስተካከልበት ወር ነው። ነቢያችን ለዛ ነው ጾሙ ጤንነትን ትላበሳላችሁ። ጾም ትልቅ ሕክምና ነው። በቅርቡ አሜሪካ ውስጥ የሚገርመው አንድ ሆስፒታል አለ፣ the fasting hospital የሚባል የጾም ሆስፒታል የሚባል አለ። ሰዎችን የሚያክሙት በመጾም ነው። በቅርቡ ወደ 300 የሚጠጉ የስኳር በሽተኞች በመጾም ብቻ እንዲድኑ ተደርጓል። ሕክምናው ምንድነው? ትጾማለህ፣ ምግብ እንድትቀንስ ማድረግ ነው። እዛ ሆስፒታል ውስጥ ገብተህ ለተወሰነ ጊዜ ትቀመጣለህ። ስትወጣ አንተ ያኔ ሙሉ ጤነኛ ነህ። ሱብሃንአላህ። የዘመናችን ሙሐዲስ የሐዲስ ጠቢብ ሼክ ናስረዲን አልአልባኒ ይሄውንም በህይወታቸው ላይ እንዳገኙት ይናገራሉ። ናስረዲን አልአልባኒ ታላቁ የሐዲስ ጠቢብ በጣም የብዙ በሽታዎች መከማቻ ነበርኩ ይላሉ። በጣም የሌለብኝ በሽታ የለም። ታዲያ እንደ አልጋዬ ላይ ገደም ብዬ ከጥግ ያለችን ትንሽ ኪታብ አንስቼ ሳነብ አንድ ምሁር አንዲትን አስተያየት ይሰጣል። የአስተያየት ምንድነው? አንድ ሰው ለ40 ቀን ያህል ውሃ ብቻ እየጠጣ I think ዘምዘም ውሃ መሰለኝ እየጠጣ ከምግብ ርቆ 40 ቀን ከቆየ ይድናል የሚል ነው። ካለበት በሽታ ይላቀቃል የሚል ነው። እኔ ለምን አልሞክረውም? ጠንካራ ስሜት ነበራቸው። ታላቅ ታጋሽ ዓሊም ነበሩ። ወሰንኩና ውሃ ብቻ እየጠጣው ራሴን ሕክምና ለመስጠት ተነሳ። ዘምዘም ውሃ ነው የሚጠጡት የሚል ሌላ አንድ ዓሊም ሲናገር ሰምቻለሁ። 3 ቀን ሙሉ ይሄን ብቻ እየጠጣው አሳለፍኩ። ምግብ ሳይቀምሱ ሲርባቸው ውሃ ብቻ ነው የሚጠጡት። 3 ቀን ሲሞላኝ አካሌ ደከመ፣ መበሳጨት ጀመርኩ ይላል። በአላህ እገዛ 15 ቀን ደረስኩ። የሚጠጡት ውሃ ብቻ ነው። ግን 15 ቀን ከምግብ ተቋርጬ መጸዳጃ ቤት ስገባ ግን ይወጣኝ ነበር ቆሻሻ። ወደ ዶክተሮች ጋር ሄድኩና እኔ 15 ቀን ያህል ምግብ አልነካውም፣ ግን የሚወጣ ቆሻሻ አለ ከአካሌ። እሱ ምንድነው? ምግብ ሳልበላ ይወጣል። እዛ በጣም መረመሩኝና ዶክተሮቹ ተገርመው እንዴ ሱብሃንአላህ አካል ላይ የተቀመጡ ትርፍ ስቦች ምኖች እነሱ ወደ ምግብነት እየሆኑ እየወጡ ነው የሚል አስተያየት ሰጡኝ። ቀጥልበትም ብለው መከሩ። በአላህ ፍቃድ 40 ቀን ደረስኩ ይላል። ምን ውሃ ብቻ እየጠጡ ሱብሃንአላህ። 40 ቀን እንደደረስኩ በየቀኑ ግማሽ ኪሎ ቀንስ ነበር። በ40 ቀን ውስጥ 20 ኪሎ ቀነስኩ ይላሉ። አካሌ 20 ኪሎ ቀነሰ። ከ40 ቀንም በኋላ ሙሉ ጤንነቴን ተላበስኩ ይላሉ። ሱብሃንአላህ። እኔ ይሄ ከሳቸው ባይሆን አላምነውም ነበር ታሪኩን። ግን እሳቸው ስንትን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እያጠሩ ለኡማው ያበረከቱ ትልቅ ዓሊም ናቸው። እና ከምግብ መቆጠብ፣ አመጋገብን ማስተካከል ወደ ጤንነት ይመራናል። قيل لإمام الطبري ኢማም الطبري ትልቅና እንትን ነበሩ፣ ያኒ strong ሰው ነበሩ፣ ጠንካራና አንዴ ከደረሶቻቸው ጋር እየሄዱ ትልቅ ጉድጓድ አጋጠማቸው። ሲያጋጥማቸው ደረሶቹ በምን ይሻገሩ? እሳቸው እቃቸውን አሳዙና ልብሳቸውን ሸክፈው ዘለው አረፉ። ዘለሉት ያንን ገደል። ከዛም እነዛ ደረሶች እንደምንም ብቻ እሳቸው ጋር ደረሱ። ልክ እንዳበቁም ሼህ ጠየቋቸው። ያ ሼህ እንዴት ይሄን ልታደርገው ቻልክ አሏቸው። ኢማም ጠበሪ ሲመልሱ ምን አሉ? حفظناها في الصغر فحفظها الله لنا في الكبر። እኛ በወጣትነታችን ጠበቅናት፣ አላባከናትም። በጣም እየበላን ሱስ ውስጥ እየገባን ጠበቅናት። ስናድግ ደግሞ እድሜያችን ሲገፋ አላህ ጠበቀልን። አመጋገብ ለወደፊት ጤንነታችን አስተዋጽኦ አለው። ለዛ ነው ዑለማዎች ምን ይላሉ? መን ዓሸ ተቅያን፣ አመጋገቡን አስተካክሎ አላህን ፈርቶ የኖረ አዓሸ ቀዊያን፣ ጠንካራ strong ሆኖ ይኖራል ይሉናል። ረመዳን ከሚሰጠን አና ትልቁ ትምህርት ውስጥ አመጋገባችን እንዲስተካከል፣ ይህም ሲስተካከል ጤንነታችን እንዲታደስ ያደርግናል። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሱሙ ጹሙ ተስሑ ይሉናል። ጤንነታችሁን ታገኛላችሁ። ረመዳን ሌላው ከሚሰጠን 12ኛው ትምህርት ውስጥ ረመዳን ሸህሩን ኑቀዊ ፊህ ኢማነና፣